ልቀቁኝ የምትይው እንደ ግጥም አድርገሽ ሌባ አልሰማሽም። ሌባ ብሯን ስጫት።
በቅርብ ነው። 5,000 ብር እኛ ስንጫው ነው
ሌባ ሰው የሚባለው በህግ ፈርሞ አይፈርም የተቀበለውን ፈርሞ ይህን ስጀምር አንድ ጊዜ አይደለም ሌላ ካሳ።
5,000 ብር በቅርብ ነው የሰጠችው።
አሁንም ከዚህ ውዥንብር በኋላ ለገባሁት ቃል እኔ ቤተሰብ ነን እኮ፣ የማይቆም ነገር አለ። ባንጠጋጋም እንኳን መጥፎን አልፈልግም፣ ክፉን አልፈልግም። የገባሁት ቃል ለድራማ ለውሸት አይደለም። እናንተም ኖራችሁ ቃል አልገባሁም። እኔ እና እሷ ብቻ ሆነ ፈጣሪ ባለበት ነው ቃል
እሺ፣ አንቺ ከተናገርሽው ነው እንግዲህ ከሰማሁት ወንድምሽ ከወንድምሽ ጋር የቀረጸው ነገር ባይኖር አይተው ወዲያ የመለሱት ነበር። Free አድርገው እንጂ ማንም አይጠይቀው። ከመሬት ተነስቶ አይጠየቅም አንድ ሰው።
ይኸውልህ አይ በቃ እዚህ ሀገር ለምሳሌ እኔ አንዱን ሰው ተነስቼ እንደዚህ አደረገኝ እንደዚህ ያደርገኝ ነው ብዬ ብከስ ይጠራል።
ይጠራል። መጠራትማ ይጠራል እኮ አልኩሽ። ምንም ነገር evidence ከሌለ ግን ወዲያው ነው ሁሉ ነገር case ኡ የሚዘጋው።
ይሄ ግን evidence ብቻ ሳይሆን serious ነበር እና በደንብ ማየት ነበረባት።
Exactly፣ serious ስለሆነማ ነው የሚያዩት። እሱን እኮ ነው የምልሽ።
አዩት። የሚለቁት ግን ሰው ስላለ በዚህ አይነት ድጋሚ እኮ investigate ይደረግ። አሁን እኔ የዛትኩባትን ቪዲዮ፣ ይሄን ቪዲዮ ድጋሚ የተፈረደው ፍርድ ስህተት ነው፣ እነሱ በስህተት ነው ይሄን ወረቀት ያመጡት የሚለው ነገር ተነስቶ እንደ አዲስ ይጠየቅ። ፈቃደኛ ነኝ።
እንደ አዲስ ምን ያደርጋል? ያለውን ነገር ነው የምነግርሽ። አንደኛ በብሩ ደረጃ አዳምጪ ስለነበረ ነው። ታዳምጪ ወይስ እኩል እናውራ? አንቺ ስታወሪ እኮ ቁጭ ብለን ስናዳምጥ ነበር። እኛ ስናወራ ግን አታስወሪ ነው። ይሄ ነው ችግሩ። ስለዚህ አሁን እያልኩ ያለሁት በትክክል ነው የምጠይቅሽ። ልጅቷ እዚህ ስለሌለች በደንብ ነው የምጠይቀው። የሰማነው ነገር አለ፣ ያየነው ነገር አለ። ብሩ አልተከፈላትም፣ እስር ቤት ነበርኩ አለች። እሺ፣ I understand። እስር ቤት ዝም ብሎ እንደማይገባ አውቃለሁ። አንዳንድ ነገሮች ተሰርቶ ነው፣ ስህተት ተሰርቶ ነው እስር ቤት የሚገባው እንጂ መቼም
የገባሁበት case ኡን ሁሉ አውቃለሁ። የድርጅት ክራይ ነበረብኝ፣ accommodation ክራይ ነበረብኝ።
Okay፣ ስለነበረብሽ አልከፈልሽም። እሱ ስላልከፈልሽ ወንጀል ነው፣ አስገቡሽ። ወንጀል ነው አለመክፈል፣ ትገቢያለሽ እስር ቤት። Okay፣ እስር ቤት ሆነ። ይቺ ልጅ ብሯን ፈለገች። ወደድንም ጠላንም የአንቺ ችግር ሳይሆን የእሷ የራሷ የሆነ ብር የተስማማችሁት የተፈራረማችሁት ብር አለ። አንድ አመት ጠበቀች። በአንድ አመት ውስጥ 5 ሳንቲ አልተሰጣትም። ተሰጥቷታል አልተሰጣትም? በአንድ አመት ውስጥ የተሰጣት ብር አለ ልጅቷ?
5,000 ብር ትውሰድ አትውሰድ አላውቅም። በፍርድ ቤት ስለሆነ ግን ፍርድ ቤት ሄጄ 5,000 ብር፣ 5,000 ብር።
እሺ፣ እንግዲህ ከ40 ምናምን ሺህ የተሰጣት 5,000 ብቻ ነው። ለህሊናችን ብለን
ዮኒ፣ 5,000 የተሰጠው አሁን በቅርብ ቀን ነው። 2 ቀን ምናምን የሆነ ነው። 2 ነው።
እሺ ቆይ፣ 5,000 ይሰጠን ባል ኪያ 5,000 ተሰጠን በል። እቺ ልጅ ከ40 ምናምን ሺህ ግራሙ የተሰጣት 5,000፣ ተግባባል። ይሄን ይዛ አመት ሙሉ ቆይታለች። እቺ ልጅ ብትበሳጭ፣ ኡኡ ብትል፣ ብታብድ ማን ነው የሚፈርድባት? እስቲ ቁጭ ብላችሁ አስቡ። እውነተኛ እውነተኛ
ትክክል ነው። ብታዝን በገንዘቡ በጊዜው አልደረሰልኝ ብትወቅሰኝ right አለ፣ እረዳታለሁ።
ስለዚህ ምን ሆነው ስህተቷ ልጅቷ?
ቪዲዮ ትክክለኛ ቪዲዮ አይደለም። በእኔ ቤት ውስጥ እሷ ራቁቷን አልተቀረጸችም። እኔ አሁን
ለምንድን ነው ታዲያ ወንድምሽ በየክሱ ሲያመላልሱት የነበረው?
በደንብ check ማድረግ አለባቸው። እሱ መርምረው አጣርተው ነው።
አድርገውማ ሲያመላልሱት case ኡን ሁላ ይዘውበት ሲያቆዩት ነበር።
Deport ያደረጉት ነበር። ይሄ ወንጀል ሰርቶት ቢሆን አስገብተው የሚቀጣውን ተቀጥቶ deport ይደረግ ነበረ። ጸጉሯን እንኳን ተገልጣ ፎቶ ማንሳት አይችልም አለ ፈቃድ።
ከመሬት ተነስቶ ይዘው ሲያመላልሱት ነበረ ነው የምትይኝ አንቺ? ከመሬት ተነስቶ
እስኪ ያጣሩ አስተርጓሚ ከቀጠሮ
እሷን እንዳልሽው አንቺ ካልሽው ነው የምነግርሽ። ከአንቺው የምጠይቅሽ በደንብ አድርጌ አንቺው ከተናገርሽው እሷን ወዲያው ለቀቋት፣ እሱን ግን አቆዩት። ከዛ በኋላ case ኡን እየተከታተሉ ለረጅም ጊዜ አቆይተውታል ብለሽ ራስሽ ነው የተናገርሽው አይደል እንዴ?
ከሳሽ ናት እኮ ወንድሜ። ከሳሽ ምን ያደርጋል መሰለህ?
ከሳሽሽ ብትሆኚ ምንም ነገር ከሌለብሽ ተከሳሽን ብትሆኚ evidence ኡ ምንም ከሌለው ትጠየቂያለሽ።
ይሄዳል።
ከዛ በኋላ ምንም ነገር ከሌለ ከዛ በኋላ case ኡ እየተራዘመ አይሄድም። ምንም case ከሌለ ይለቀቃል አይደለም?
አሁን ምን ያደርጋል መሰለህ? የከሰሰችበትን ቀን፣ document ኡን፣ ያለቀበትን ቀን share አደርጋችኋለሁ። ይሄንን ደግሞ ካጠፋ፣ መንግስት ካጠፋ ለመንግስት እኛ ውክልና እንወስድም፣ ፍርዱ ትክክል አይደለም ብሎ
ብሩን ለምን ሰጠሽ አትፋቻትም ነው የኔ ጥያቄ። አሁን አንቺ ከምታውቂያቸው ሰዎች፣ ከወዳጆችሽ፣ ብዙ ቢዝነስ ስትሰሪባቸው ከነበሩ ሰዎች ጋር አድርገሽ ብሩን ከፍለሽ ለምን አትፋቻት? ደሳ
ይሄ ጉዳይስ አሁን እኔ ስሙ የጠፋው ባላደረኩት ተደረገ
ደግሞ ታዲያ አመት ሙሉ ያልሰጠችውን ሰው እኔ ልመርቅሽ ትፈልጋለሽ እንዴ?
ባትመርቀኝም ያደረኩትን እንጂ ያላደረኩትን ጨምረህ መወንጀል ውሸት ነው።
ቆይ እስኪ ዮኒ
ምኑን ነው ያላረግሽው? እስኪ ንገሪኝ። ያላረግሽው ምንድን ነው? ይቺ ልጅ ወንድምሽ ማስፈራሪያ ሲደርሳል ነበር።
አልደረሳትም። እሱ ነው መንግስት
በደንብ አድርጎ ደርሷታል። ከተናገርሽው መናገር እችላለሁ። ለምን የተነጋገሩትን አላቅም ከሰሰችው ብለሽ ተናግረሻል ራስሽ። ስለዚህ በስነ ስርዓት ወንድምሽ ተናግሯል።
እኔ ያን መንገድ ላይ ተሰዳድበዋል። ሰደበችኝ።
Exactly። ታዲያ አልተነጋገሩም አላለም አይደል እንደ እያልሽኛል።
አላለም ማለት ቪዲዮ የተቀረጸችውን ቪዲዮ አላቅም ብሏል። ሄዳ ሳምቷል። አላደረገም። እንዳላደረገ ደግሞ ፈርማለሁ አልኩ። ወንድሜ እንኳን እንዳላደረገ
በምን ታውቂያለሽ አንቺ? ከወንድምሽ ጋር አትይ። ወንድምሽ ለአንቺ ብሎ ሊበቀል የፈለገውን ነገር አለ። ችግሩ ያለው ከአንቺ ጋር እንጂ ከእሱ ጋር አልነበረም። እሱ ለምን ገባበት በዛ ጉዳይ?
ቆይ ቆይ አንዴ ቆይ እስኪ አይ
No፣ በእሱ ጉዳይ ለምን ገባ? በአንቺና በእሷ ጉዳይ ምን አገባው?
እሺ አሁን አዳምጥ። ጥያቄዎቹ ሁለት ሶስት ጠይቀኝና ከፈለች ደግሞ እንድታዳምጥ
ቆይ አንዴ አንዴ አይ ቆይ ቆይ አንዴ ላካሄድ እንድንሆን ላካሄድ አሁን መስመር መያዝ ስላለብን ነው። ዮኒ ማለት ሁላችንም እኔ ዛሬ ነው ይሄን case የሰማሁት። ልጅቷን ብትገባ ደስ ይለናል፣ በነገራችን ላይ ማለት ነው። አሁን ለእኔ ግልጽ ፍትሐዊ የሆነ ነገሮችን ለማጣራት በግልጽ አማርኛ 47,000 ብር የዛ ሀገር ሰጠቻት አይደለ?
Thank you.
ሰጠቻት። አዎ። ከዛ በኋላ በመሀላ ነበር። ቀጥሎ ተፈራረሙ። ተፈራረሙና ልጅቷ በዛ ወረቀት ወደ ፍርድ ቤት ሄደች፣ ከሰሰቻት፣ ተወሰነ። ይህ እኮ የፍትሐ ብሔር ክስ normal ነው። ስለዚህ ፍርድ ቤቱ ወሰነ፣ በወር ይሄን ያህል ብር ክፈይ ተባለች። ልክ ነኝ አይደለ? ፍርድ ቤቱ የወሰነብሽን ነው አይደለ እየከፈልሽ ያለሽው? ፍርድ ቤቱ
ይከፈል ብሎ ሲወስን እኔ
ፍርድ ቤቱ
አልከፈለችም።
ቆይ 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 የሆነ አይ ቆይ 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 አይ ቆይ ቆይ ፍርድ ቤቱ ወሰነ።
ያልከፈለችውን ከፈለቻት።
ቆይ ቆይ ሁለቴ ከፍላለች። የሆነ እየላኩልን ነው።
ሁለታችንም ሰው ይስማን እያልኳት በዚህ ሁሉ ቀን ስለምናት በወንድሜ ስልክ ላኩላት።
አላለችም፣ ውሸት ነው ዮኒ። ዛሬ ነው ቲክቶክ ከፍታ ፎቶዋን ስፖስተው ነው ዛሬ።
ዛሬ አይደል የከፈትሽው ቲክቶክ?
ሁሉም ሀቅ እኔ ጋር አለ።
አንድ ላይ ምስክር አለ።
ከኔ ጋር መነጋገር መብት የለሽም። ሲፈቀድልኝ አውጥቼ እወርዳለሁ። እኔ ሰው ቤት ገብቼ አላውቅም። ሀቁን
እኔ ቲክታኳን check አድርገዋል።
የመጣሁት
መቼ እንደከፈትሽው ማየት ይችላል። ጀሪ
በእኔ ስልክ ቲክቶክ አሁን የከፈትኩት
አድርገው።
Check አድርገዋል። መቼ ነው የከፈትሽው?
አሁን አንድ ቲክቶክ ነው አላስገባም ብሎ
ቢኒ ቆይ ቆይ አይ ቆይ እኔና ቆይ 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 እንዴ
መሰለህ አንድ እየቀረበች
ይኸውልህ ቆይ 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 ክያ ይኸውልህ ቆይ ቆይ ዮኒ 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 ይኸውልህ ይሄ እሱ አይደለም፣ ይሄ የጄሪ ነው። የእሷ ዜሮ ሆኖ ከቅድም ጀምሮ በጄሪ እኔን እዛ ያኖሩኝ በነበሩት ነው የገባችው። ይሄ አይደለም።
ስለዚህ የላትማ account። ትክክል እኮ ናት ሀቢባ ያለችው።
እንጂ ቆይ ስማኝ፣ no በወንድሜ ነው ያለችው፣ በወንድሜ ነው ያለችው። ስማ፣ በሰዎች በወንድሜ ነው።
እየሰደብሽው ነበረ። አንተ ሴታ ሴት አንተ ምናምን እያልሽ እየተሳደብሽ comment ኡን block አረግሽው። አስገቢ፣ እውነት ካለሽ አስገቢ፣ እውነት ካለሽ አስገቢ፣ ባለጉዳዮቹ አለን እያለሽ ነበረ። ታዩ ከትላንት ወዲያ እነ ሳራ እየነገሩሽ ነበረ። ከዛ አበባ ትላካለሽ፣ ምልክት እንዲሆን አበባ ትላክ። በጣም ብዙ ጊዜ አበባ እየላክን በሰው ነው even አላውቀውም አበባ ምን እንደሆነ።
ማሬ አንቺ ዛሬ ፎቶሽን ስለለጠፍኩት የመጣሽው ዛሬ ፎቶሽን እንደምለቅበት ቀን ስለሆነ ነው ሚዲያ ላይ የመጣሽው። ተደብቀሽ ነበር።
ጎጃ
እናንተ አናወራም። Please please፣ ከነሱ ጋር አውሪ።
አሁን ገባኝ። ለዚህ ነው እስካሁን ለምን አልወጣሽም ታዲያ?
እኔ ጋር አታውሪ።
አሁን የመጣሁት አንቺ ጨርሰሻል ብዬ ነው።
አየህ፣ እስከ ዛሬ ለምን አልወጣሽም? ፎቶሽን ለጥፈዋለሁ ስትባይ ነው የመጣሽ።
እኮ ልናገር ዮኒ።
እስኪ ቆይ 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 ሀቢባ ቆይ አንዴ ቆይ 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 አንዴ አንዴ አንቺ mute አድርጌ ቆይ ቆይ አንቺ mute አድርጌ ቆይ ቆይ አንቺ mute አድርጌ ቆይ አይ አዎ፣ ሀቢባ እህታችንን ታውቂያታለሽ?
አሁን ጥሩ point ሀቢባ መጣችልኝ።
እህታችንን ታውቂያታለሽ?
አላውቃትም።
የተጎዳችውን ታውቂያታለሽ?
ሚዲያ ላይ ቲክቶክ ላይ መታ ጉዳቷን ተናግራ ማስረጃ አቅርባ።
ስለዚህ እህታችንን ቀድመሽ አናግረሻት ነበረ?
አላናገርኳትም። ማናገርም አይጠበቅብኝም።
ከሁለት ወገን ከቋቋይ ማስረጃ የምትፈልጊ ከሆነ ወንድሟን ፍርድ ቤት በነፃ እንደፈታው ማስረጃ አለ።
ማስረጃውን እሱ ሰጥታሻለች።
አንተ ለእሷ የምትከራከር ካልሆነ እድሉ ከሰጠኝ
ለምን መሰለሽ፣ እኔ አሁን ያቺ ልጅም ትምጣ ብዬ እየጠየቅኩ ያለሁት ጉዳዩን
ቢኒ side ያዝክ ነገር ነው የመሰለኝ።
ለምን መሰለህ side የሚይዘው?
እያየ ነው እኮ።
ይዛል በደንብ አድርጎ። ለሀቅ ነው የጠራኝ፣ ለሀቅ ነው የምናገረው።
በቃ ለሀቅ ከሆነ
የተበደለች፣ ብሯ የተበላው፣ ስንት ነገር የደረሰባት ያቺን ልጅ አምጥተህ ያዙ ልቀቁኝ ማስበል እንዴ?
እኔ እነግርሃለሁ።
እሺ ምን ማለት ነው?
ለምንድን ነው side ያዝከው? ምኑ ነው side የሚያስይዘው? ብሯ የተወሰደው ማን ነው? ብሯ የተወሰደው ማን ነው? ብሯ የተወሰደው እኮ ያቺ ልጅ ናት አይደል እንዴ?
ተወሰነላት።
ያልተከፈላት ያቺ ልጅ ናት። ወንድሟ መጥቶ ያስፈራራት ያቺ ልጅ ናት። ምን ተብሎ ነው side የሚያዘው እዚህ ጋር? Tell me one reason ለእሷ side የሚያዘው አንድ ምክንያት ነገር።
ይኸውልህ እኔ ልጅቷን ብትመጣ የምጠይቃትን ነው የምጠይቃት።
አትመጣም ልጅቷ። እኔ አልፈቅድላትም እዚህ ጋር እንድትመጣ። አንድ ነገር ተናግሬ ልውረድ።
ለምን አትመጣም? አንቺ ጋር መምጣት ከቻለች፣ አንቺ ጋር መምጣት ከቻለች ለምን እዚህ አትመጣም?
አልቀረጸም ስላለች በዓይኔ ስላየው ነው ቪዲዮውን፣ በዓይኔ ቪዲዮውን ስላየው ነው ወንድሟ በራሱ
አልቀመጥም። በጣም ነው የማዝነው። ብሯን ሌላ ነገር አይደለም። ብሯን መልሽ። ብሯን ወስደሻል።
እየከፈለች ነው።
ብሩ አይደለም።
እየከፈለች ነው።
የሸፈነው?
ሌላ ምንም ታሪክ የለም። ብሯን መልሽ።
Mute አድርጓት please። ማን የሸፈነው?
እንዴ ልጅ ዛሬ ፎቶ ስለመጣ አይደል እንዴ ያዙን ልቀቁኝ የምትይው? እንዴ ግጥም አድርገሽ ሌባ ነሽ። አልሰማሽም። ሌባ ነሽ። ብሯን ስጫት።
በቅርብ ነው የከፈለችው። በቅርብ ነው፣ 5,000 ብር እኛ ስንጫው ነው የሰጠችው።
ሌባ ሰው የሚባለው በህግ ፈርሞ አይፈርም የተቀበለውን ፈርሞ ሲሰጥ ነው ሌባ የሚባለው።
5,000 ብር በቅርብ ነው የሰጠችው። Even ቢኒ ቢኒ ስማኝ፣ even
ሌባ የሚባለው።
አንዴ ስለ ቪዲዮ ተናግሬ ልውረድ እባካችሁ።
ካሜራው
አንድ ጊዜ ስለ ቪዲዮ ላስረዳ። በአይኔ ስላየሁት
ቆይ ሀቢባ፣ አንቺ እስኪያልቅ መቆየት አለብሽ።
አልቆይም። ቪዲዮ የለም ላልሽው ሴት ሆነሽ አንዴ እድል ስጡኝ።
ያልከፈለ ሰው ያልሰጠ ሰው አመት ሙሉ ያፈጋ ሰው ሌባ ይባላል። አልሰጠሽም።
ውሳኔውን አሁን አሳይሃለሁ።
ቪዲዮ አልቀረጸም ላልሽው እባካችሁ አንዴ
መቼ እንዳለቀ የሚለው አሳይሃለሁ።
መደማመጥ የለም።
Okay፣ ቪዲዮ አልቀረጸም ላልሽው ታሳይ።
አዎ ታሳይ።
ሀቢባ።
እሺ።
ቪዲዮውን
ቪዲዮ even እሷ ራሱ እጇ አለባት፣ ሌላ ቀርቶ ማለት ነው። ወንድሟ ነው የሚባለው፣ እሷ ራሱ እጇ አለባት።
Thank you። አንዴ አንቺ ሴት ሆነሽ ሴት ልጅ ኖሮሽ ራቁቷን ተቀርጻ አልተቀረጸችም አልሽ። ይሄን ደግሞ ፈጣሪ ያያል።
ያን mute አድርገው።
ሀቢባ፣ አንድ ጊዜ ለአንቺ ልመልስልሽ። ለመጀመሪያ ለአንቺ ልመልስልሽ።
እሺ።
አዳምጪ እስኪ አዳምጪ። ዛሬ ጨርሰሻል አይደል? የምትሰሪውን ሰርተሽ ጨርሰሻል።
ገና አልጨረስኩም። ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግሽ ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ።
አልጨረስኩም።
በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ወንድምሽ
አንቺ ይኸውልሽ ያለብሽ ችግር ያለብሽ
የሌባ
ያስለቀሳቸውን ሴቶች ይዣቸው ሚዲያ ላይ እመጣለሁ። ወንድምሽ ቪዲዮ እየቀረጸ ያስለቀሳቸውን ሴቶች ይዣቸው እመጣለሁ።
የሌባ group ናት።
መንግስት ነፃ ሲያወጣ
የሌባ
ሀቁን ነው የምንናገረው። እንዴ ብሯ ብዙ
ውይይት አታውቁም።